Okay፣ እንግዲህ Node JS ን ለ back end development ነው የሚያስፈልገን ብለናል። ስለዚህ ቀጣይ ላይ እንግዲህ ማወቅ ያለብን ነገር ወይም ደግሞ በዚህ part ላይ understand ማድረግ ያለብን ነገር እንዴት ነው Node JS የምንጠቀመው ነው፣ how to use ነው። So ይህንን part understand ማድረግ ይኖርብናል። How to use Node JS ነው። Depending የሚሆነው እንግዲህ በእናንተ operating system የተወሰነ ለውጥ ሊኖረው ይችላል። በተለይ download ስናደርግና run ስናደርግ፣ በተለይ ፕሮጀክቶችን create በምናደርግበት እንደምንጠቀመው ተርሚናል ሊለያይ ይችላል። የተወሰነ ለውጥ ሊኖረው ይችላል። ነገር ግን አብዛኛው ነገር ተመሳሳይ ነው የሚሆነው። So በዚህ ጋር የማሳያችሁ እንግዲህ እኔ Window ነው የምጠቀመው። Window ን በመጠቀም ወይም ደግሞ የ Window operating system በመጠቀም እንዴት Node JS ን መጠቀም እንችላለን የሚለው ነው። እንግዲህ አብዛኛው ፕሮግራም እንግዲህ እንደምታውቁት የመጀመሪያ የምናደርገው install ነው። Install መደረግ አለባቸው። ወደኛ ኮምፒውተር፣ local ወደሆነ ኮምፒውተር install መደረግ አለባቸው። Install ከተደረጉ በኋላ እንግዲህ download አድርገን install ካደረግን በኋላ የተለያዩ ኦፕሬሽኖችን እንሰራለን ማለት ነው። ስለዚህ የመጀመሪያው የምታደርጉት እንግዲህ Node JS ን ለመጠቀም፣ ይህንን Node JS ለመጠቀም የመጀመሪያው እንግዲህ ጉግል ላይ search ማድረግ ነው። So የምትፈልጉትን browser በመክፈት search ማድረግ ትችላላችሁ ማለት። ስለዚህ Node JS download ብለን search እናደርጋለን ጉግል ላይ። ከዛ official website ኡ እናገኛለን፣ node.org የሚል ማለት ነው። ስለዚህ ይህን official website ላይ በምንፈልገው operating system ውስጥ እኛ እንደምንጠቀመው ማለት ነው download ማድረግ ይኖርብናል። Download የምናደርገው እንግዲህ ሁለት version ኖች አሉት እንደምታዩት LTS አለ። More recommend ማድረጋችሁ latest ኡን ሳይሆን ይሄኛውን LTS ነው። LTS ማለት በነገራችን ላይ long term support ማለት ነው። Latest ኡ ብዙ ጊዜ support የማያደርጋችሁ ነገሮች ሊኖሩ ይችላሉ። ስለዚህ LTS ን ወይም long term support የሚለውን download አድርጋችሁ install ማድረግ ነው። እጅግ በጣም ቀላል ማለት ነው። ስለዚህ download እናደርጋለን፣ install እናደርጋለን። ይህን Node JS ማለት ነው። እጅግ በጣም ቀላል ነው step ኡ። So እሱን እንደዛ እናደርጋለን ማለት ነው። ከዛ በመቀጠል እንግዲህ Node JS ን install ካደረግን በእኛ operating system ላይ check ማድረግ ይኖርብናል። So check ለማድረግ እንግዲህ እኔ አሁን Window ነው። So Window ስለሆነ እንደዚህ እዚህ ጋር መጥቼ search ላይ command prompt ብዬ search አደርጋለሁ። ይሄ ይመጣል። So ይህንን እከፍታለሁ ማለት ነው። Command prompt ሌሎችን መጠቀም ትችላላችሁ እንደናንተ የምትጠቀሙበት ማለት ነው terminal። So እኔ እዚህ ጋር command prompt ነው የከፈቱት ማለት ነው። ከዛ እዚህ ጋር መጥቼ node እልና dash አድርጌ v ይለዋለሁ ማለት ነው። ይሄ Node version እንዲያሳየኝ ማለት ነው። ስለዚህ enter በምልበት ሰዓት ላይ እንደምትመለከቱት Node version 20.17.0 የሚለውን ያሳየኛል ማለት ነው። So ይህ እንግዲህ እናንተ check ማድረግ አለባችሁ ማለት ነው። Install ካደረጋችሁ በኋላ ይህንን check ማድረግ ትችላላችሁ። እንዲሁም ደግሞ Node install በምታደርጉበት ሰዓት npm አብሮ install ያደርግላችኋል። npm የሚባለውን፣ ይህ npm ማለት Node Package Manager ነው። So ይህንም check ማድረግ ይቻላል ማለት ነው። ስለዚህ npm dash v በምልበት ሰዓት ላይ v ማለት version ኑ ማለት ነው ያሳየኛል። እንደምትመለከቱት Node Package Manager version ኑ እዚህ ጋር 10.8.2 ነው ያለኛል። So በዚህ መልኩ እንግዲህ install ያደረግነውን Node JS version ኑን check ማድረግ ይኖርባችኋል የምትጠቀሙትን ማለት ነው። በአንድ operating system እንግዲህ የተለያየ Node version ያላቸውን install ማድረግ እና መጠቀም ይቻላል። አብዛኛው ጊዜ አሁን እናንተ ለምሳሌ ከተለያዩ company ዎች ጋር በምትሰሩበት ሰዓት ላይ በተለይ freelancing ከሆነ አንዳንድ በ Node create የተደረጉ ፕሮጀክቶች ለምሳሌ Node 16 የሚጠቀሙ ሊሆን ይችላል። አንዳንዶቹ ደግሞ Node 20 ቤት ሊሆን ይችላል። So Node 16ቱ በ Node 20 እናንተ install አድርጋችሁ ላይሰራላችሁ ይችላል። ስለዚህ እንደዚህ አይነት collision በሚገጥማችሁ ሰዓት ላይ dependency ዎች የ Node 16 Node 20 ላይ ላይኖሩ ስለሚችሉ ወደ Node 16 ቀይራችሁ መስራት ቢጠበቅባችሁ change ማድረግ ይቻላል ማለት ነው። እነሱን በሌላ ቪዲዮ እናያለን። ለማንኛውም ግን Node ን install ካደረጋችሁ በኋላ የ Node version ኣችሁን በዚህ መልኩ ያሳያችኋል። ስለዚህ Node ን መጠቀም ትችላላችሁ። አሁን ከዚህ በኋላ እኔ Node JS ን መጠቀም እችላለሁ ማለት ለምን ይኸው Node version 20 install አድርጌያለሁ። npm ደግሞ 10.8.2 ይላል ማለት። ስለዚህ Node Package Manager install ተደርጓል። Node version 20 install አድርጌያለሁ ማለት ነው። እናንተ ለምሳሌ install በምታደርጉበት ሰዓት ላይ፣ ይህን ቪዲዮ በምታዩበት ሰዓት ላይ ሌላ version ሊሆን ይችላል። ስለዚህ ብዙም ችግር የለውም። ይህን አይታችሁ እናንተ long term support ያለውን Node ራሱ በ official website ኡ ላይ ያስቀመጠውን Node JS install ማድረግ እና መጠቀም ትችላላችሁ። Install ካደረጋችሁ በኋላ በዚህ መልኩ check ታደርጋላችሁ። Node እንደዚህ ብላችሁት ግን ለምሳሌ node -v ብላችሁ check ስታደርጉ የ Node undefined የሚላችሁ ከሆነ፣ Node የሚለው undefined የሚላችሁ ከሆነ የእናንተ operating system ላይ Node install አልተደረገም ማለት ነው በደንብ። ስለዚህ እንደገና download አድርጋችሁ install ማድረግ ይጠበቅባችኋል። በትክክል install ከተደረገ ግን በዚህ መልኩ version ኑን ያሳያችኋል። ስለዚህ በዚህ መልኩ check ማድረግ ያስፈልጋል ማለት ነው። በቀጣይ version እንግዲህ Node ተጠቅመን JavaScript file create አድርገን ይህንን በዚህ Node execute እያደረግን እንሄዳለን ማለት ነው።